السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚና የሀዊ ቻናል ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ። ዛሬ በጣም ማከብራቸው ምወዳቸውና ማደንቃቸው ዩቱበሮች አሉ እዚህ እንደምታዩት ሁላችሁም ታውቃላችሁ። እና ዛሬ ያው ጥያቄ ጠይቃቸው ፈልጌ ያለሁኝ በእኛ ቻናል ማለት ነው። እስኪ ወንዶቹ ለሚስቶቻቸው በጣም በቃ romantic በሆነ ፍቅራቸው እንዴት እንደሚገልጹ ከነስሚ ማለት ነው፣ ባለቤት የማላ አጠገቤ፣ ሴቶቹ ደግሞ ለባሎቻቸው ማለት ነው። እስኪ ከማን ልጀምር? ከጁኔድ። እሺ፣ ቸኩሏል። ጀሚላ ታድላ። እሺ።
ጀሚላ እንግዲህ ፍቅርሽን ሊገልጽልሽ ነው እንደዚህ የቸኮለ አይደለ?
ግን እንዳትኮርጁ ወደ መጨረሻ ላይ። እሺ።
እኔ በሌላ ቋንቋ ገልጻለሁ።
እና አልጀምር። እሺ ራሴ ላስተዋውቅ። ወራህመቱላሂ ወበረካቱ። ወደ ተከበራችሁ ኡስሚና የሀዊ የዩቲዩብ ቻናል ተከታታይ እህቶቻችን ወንድሞቻችን ሁላችሁንም ሰላም ብያለሁ። ለማታውቁኝ ወንድማችሁ ጁኒር መሐመድ ከነጃህ ሚዲያ ነኝ። እንግዲህ አበረታቷቸው፣ like፣ share እንዲሁም ቻናላቸው subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዣቸዋለሁ ማለት ነው። ኢንሻአላህ ያው ወደ ገደለው ስገባ ባለቤትህን በ romantic መንገድ ወይንም ፍቅራዊ በሆነ መንገድ ገለጻት የሚል ጥያቄ ነው የቀረበው። ኢንሻአላህ ሞክራለሁኝ። يا حبيبتي أحبك፣ በጣም ወድሻለሁ። أحبك قد البحر قد السماء፣ ልክ እንደ ሰማይ፣ ልክ እንደ ምድር፣ ልክ እንደ ባህር ከዛም በላይ በጣም አፈቅርሻለሁ፣ በጣም ወድሻለሁኝ። የልጄ እናት፣ ምን እንጃ ቃላት ሁሉ ያጥረኛል። በጣም በጣም ነው የምወድሽ። ያው ታውቂያለሽ አንቺም እንደምወድሽ።
ፍቅር ትጠላላችሁ። ቀላም እኔም ባሌ ይገልጸኛል። እስቲ ግለጽኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የኡስሚና ሀዊ ቻናል ቤተሰቦች እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ለማታውቁኝ አሊ መሐመድ አሊ እባላለሁኝ፣ ከሰዓዳና አሊ ቲዩብ ቻናል ቤተሰብ ነው። እንግዲህ በቀረበልኝ ጥያቄ የሚስትህን ፍቅር እንዴት እንደምገልጽ ወይ ደግሞ በ romantic መልኩ ብላለች ሀዊ። እንግዲህ በ romantic መልኩ
ግለጸኝ ገና በል ነሻጣ ውስጥ ግባ።
እኔ በነገራችን ላይ እስካሁን ያልኩትን ነው እንጂ ሌላ ነገር አይደለም። ማለት እስካሁን ስላት የነበረውን ነው የምደግመው አይደለ? ሁሌ የምላት የኔ ፍቅር እላታለሁኝ፣ የኔ ቆንጆ
እላታለሁኝ አይደለም እኮ አንተ በለኝ አይደል እንዴ?
አዎ ትክክል።
በለኝ እላታለሁ ምናምን ለእነሱ እየነገርኩ
ሰዓዲ የኔ ፍቅር የኔ ቆንጆ በጣም ወድሻለሁኝ። የመሐመድ እናት በጣም አድርጌ ወድሻለሁኝ። ፍቅራችንም ከዱንያ አልፎ እስከ አኺራ እንዲሄድ ምኞቴ ነው። በጣም ወድሻለሁ። በቃ ይበቃኛል። እኔ ወደዚህ ነው የምገልጸው። በቃ
እስኪ ደግሞ የእሷን እንስማ።
የእስማኤል ነው የወንድ መጀመሪያ ወንዶች ጨርሱት።
እኛ እኮ ጠያቂ እኮ ነን። እኛ ጠያቂ እኮ ነን። ስለዚህ አንቺ ከጨረስሽ በኋላ እኛ ደግሞ እንገባለን። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ዛሬ ያው የባለቤቴ ጥያቄ ነው፣ ለወንዶች የቀረበ ጥያቄ ነው። እንዴት ነው ለሚስትህ ወይም ለሚስቶቻችሁ ምን አይነት የፍቅር አገላለጽ ትገልጻላችሁ በሚለው ነው። እኔ መጀመሪያ ሚስቴን በጣም እወዳታለሁ። አሁን እኮ ስለመወዳት ነው መጀመሪያ ልገልጽላት እኮ ነው። የእኔ ቆንጆ በጣም እወድሻለሁ፣ በጣም አፈቅራታለሁ።
እንደ ጁኔድ አይችልም።
እንባሽ መጣ እንዴ? አይ ፍቅርን ግን ከምንም በላይ በቃላት ብቻ አይደለም የምትገልጡት። አሁን እኔ እወድሻለሁ የኔ ማር ስላት ጥያቄሽ ነው። ከምንም በላይ እኔ እወድሻለሁ ካልኩሽ እኮ ይሄ በቂ እኮ ነው። ቢፍቲ የኔ ማር እንድልሽ ነው የፈለግሽው? የመኖሬ ሁሉ ነገሬ አንቺ ነሽ። ስለዚህ ሁልጊዜ አንቺ በቤት ውስጥ እያለሽ ደስ አላላትም፣ አልረካችም ነው።
አይ ደስ ብሎኛል።
ደስ ካለች ደግሞ እኔም ደስ ብሎኛል ማለት ነው።
የማይገባል እንዳቆርጥ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል and ሀዊ የ YouTube channel ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ረምላ ለማ እባላለሁኝ። ከረምላ ለማ ቲዩብ ነው የመጣሁት። ዛሬ ከሚሴ ከተማ ላይ ከትመን እንገኛለን። ኢንሻአላህ ዛሬ ለየት ያሉ ጥያቄዎች መጥተውብኛል። ለባልሽ ፍቅርሽን ግለጭለት። ያው ብዙ ጊዜ ስለገለጽኩለት ዛሬ ደግሞ እስኪ በሀገረኛ ልግለጽለት ብዬ መጣሁና የኔ መወከል ሲላ እንደምወድህ አታውቅም እንዴ? የምር እንደ ውዲዲዲ እኮ ነው የማረግህ መወከሌ፣ የኔ እናት፣ የኔ ጎፈር፣ የኔ አዝመራ፣ የኔ ማሽላ፣ የኔ ቦቀልት እሸት፣ የኔ እሸት፣ የመስከረም አበባ፣ አደይ አበባዬ እወዳለሁ። እንዲህ ብዬ ነው የምለው ከዚህ በኋላ። ለምን ይሄ ዘመነኛ ቃላቶቹ አይበቁም ስለሆነ ወደ አገረኛው መለስ እንላለን እና አጠገቤ ሲሆን ደግሞ እንግዲህ ቀርጬ እልክልሻለሁ።
አሁን የራሷ የሀዊ ነው የሚሆነው። እንግዲህ እስማኤል እንዴት አድርገሽ እንደምገልጽ ሰአዲ መጨረሻ ላይ ናት፣ እንዳኮርጅ ማለት ነው።
ሁላችሁም ጥያቄን አክብራችሁ ስለመለሳችሁልኝ ከልብ አመሰግናለሁ። አሁን ደግሞ የኔ ተራ የደረሰ መሰለኝ። እስሚ በጣም ነው ማከብር፣ በጣም ነው ምወድ፣
እወድሻለሁ።
የኔ ፍቅር ሀቢቢ እወዳለሁ። ሁሌ ሳከብርህ እኖራለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የእስማኤል እና የሀዊ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በዚህ አጋጣሚ ሀዊና እስማኤልን subscribe እያደረጋችሁ አበረታታቸው። ዛሬ የፍቅር ቀን ነው። ሁሌም የፍቅር ቀን ነው፣ ግን ዛሬ ፍቅሬን ላሊ ልገልጽለት ነው በእናንተ ቻናል። አልዬ የኔ ዘንፋላ በጣም ነው የምወድህ፣ በጣም ነው የማከብርህ፣ እወድሃለሁ፣ ሁሌም እወድሃለሁ። ሺህ ዓመት ኑርልኝ። ሺህ ዓመት ከተኖረ አላህ ረጅም እድሜ ጤና ይስጥህ እና በጣም ነው የምወድህ፣ በጣም ነው የማከብርህ።
አይ ነው።
ተመልካቾቻችን ያው ጥያቄን ሁላቸውም መልሰውልናል። ደስ ብሎኛል። ግን የማን ይበልጣል ካላችሁን የጁኔድ።
Comment ላይ ነው የሚናገረው።
ከሴቶች ደግሞ ብዙ ጊዜ ነው እኛ የምንለውን አሁን የምንሰማው። ለየት ያለብኝ የእህታችን ላምራ በጣም በጣም የሆነ ማለት ሁልጊዜ የማልሰማው ስለሆነ ማሻላ ደስ ብሎኛል። አላህ ደግሞ እንግዲህ ፍቅራችን እንደዚህ ሚዲያ ላይ ብቻ ሳይሆን የእውነት ያድርግልን። ያንተማ አቶ ፍርፍር ሙዝ።
አሸናፊ ሲሆን መልዕክት እናስተላልፍ እኛ።
አዎ ጀሚላዬ በጣም እድለኛ ነሽ። ማሻላ ተባረከላህ።
እና ራምላ እኮ አሸናፊዎች ነን። አዎ እኛ አሸናፊዎች ነን። ውድ ተመልካቾቻችን ያው እንግዲህ በተደረገውልን ቃለ መጠይቅ መሰረት እኔና ራምሊ ያው አሸናፊ ሆነናል። ታደሉታለሁ። አልሐምዱሊላህ። ያው አላሸነፋችሁም እያልኩኝ አይደለም። አያችሁኝ ይሳ እንዴ! አረ አሸንፋችኋል። ለማንኛውም ምን ይባል አባባል አለ መሰላችሁ? ያው አረቦች ምን ይላሉ መሰላችሁ? ብዙ ጊዜ ማለት ነው ከሊመቱል ሑብ ላ ያዕሪፉሃ ኢላ ልዓሽቅ ይላሉ። ማለት ብዙ ጊዜ ስለ ፍቅር የሚባሉት ቃላቶች የሚደረደሩትን አሽቅ ሲሆን ሰውየው ወይም አፍቃሪ ሲሆን ነው የሚያውቃቸው ይባላል። እና እንግዲህ ያው ከልባችን እናፈቅራቸዋለን ማለት ነው። እኔ ሚስቴን እሷም ባሏም ማለት ነው። እኛ እንደ ራሳችን እነሱ ያፈቅሯቸዋል። አዎ።
እንዴት ያለ ነገር ነው group ላይ ይኸውሳ
አሸናፊ ነን እኛ።
ሁላችንም እኮ እንወዳለን።
እሺ እና ለማንኛውም ውድ ተመልካቾቻችን እስማኤልና ሀዊን subscribe አድርጓቸው፣ እንዲሁም ደግሞ የሚለቋቸው ነገሮች በፍጥነት ወደ እናንተ እንዲደርሱ ከጎን ያለችዋን የደወል ምልክቷን መንካታችሁ እንዳትዘነጉ። አዲስ ቻናል ነው። ምናልባትም ከዚህ በኋላ የተለያዩ YouTuber ኦች ጋር እንደዚሁ collaborate ያደረጉ ወይንም ጥምረት ፈጥረው የተለያዩ ስራዎችን ይሰራሉ ብለን እንጠብቃለን። እኛም ኢንሻአላህ በአቅራቢያው ካለን ስንመጣም እነሱ ጋር አንዳንድ ቪዲዮዎችን ለመስራት እንሞክራለን። አይዟችሁ፣ በርቱ። ያው በጥሩ ነገር ላይ ደግሞ audience ኦች እንዲገነቡ የራሴ ምክር ነው ማለት ነው። Audience የምታገኙት እናንተም ኦዲየንስን አክብራችሁ መልካም ነገር ስታቀርቡ ነው እና በጥሩ ጊዜያችሁ፣ በሀዘናችሁም፣ በደስታችሁም፣ በችግራችሁም audience ኦቻችሁ ጋራ ጥሩ የሆነ close የሆነ friendship ቢኖራችሁ ይበልጥ ጥሩ ደረጃ ትደርሳላችሁ እና በዚሁ አጋጣሚ ያው አመሰግናለሁ።
እሺ እንግዲህ ውድ የተከበራችሁ የእስማኤል እና ሀዊ የዩቱብ ቻናል ተከታታዮች፣ ከዚህም ሌላ የዩቱብ ቻናል አላቸው እስማኤል ፈርኒቸር የሚል፣ ያንንም subscribe share አድርጉላቸው፣ አበረታቷቸው። አሁንም ደግሞ አዲስ ሙሽራ ናቸውና እንግዲህ ለሰርግ ሳልጠራ ሳልመጣ የሆነ ነገር ሳላረግላት የምትሉት ያው እድሉን ሲገጥማችሁ ሀገር ስመጡ ያንንም እንዳረሱት ግዴታ ነው። ግን አሁን ደግሞ subscribe በማድረግ share በማድረግ ለእሷ ያላችሁን ፍቅር ግለጹላት ነው የምለው። ኢንሻአላህ እንግዲህ
እድሉን ሰጥተውን ይሄንን ፍቅራችን እንድንገልጽ ስላደረጋችሁንም እናመሰግናለን። በሀዊና በእስማኤል ቻናል ማለት ነው። የቀረውን ደግሞ ብዙ ቀርቶኛል፣ እንዲህ በደንብ አልገለጽኩም መሰለኝ። በኋላ ይገልጻለሁኝ። እሺ፣ የሆነ ይሄ ብቻ ነው ብላችሁ እንዳታስቡ፣ ተሸንፏልም ብላችሁ በተለይ አልተሸነፍኩም እና እናመሰግናለን፣ እንወዳችኋለን። ቪዲዮውን like አድርጉት፣ እንዲሁም ለዩቱብ ቻናሉ አዲስ ናችሁ subscribe አድርጉ። የደውል ምልክቷን በመጫን notification ወዲያውኑ ቪዲዮ ስለቁ እንዲመጣላችሁ ማለት ነው። አበረታቷቸው። መልካም።
እና የሀዊና የእስማኤልን ዩቲዩብ channel subscribe አድርጉ። በሌላም ጊዜ ደግሞ ሌላ አሪፍ አሪፍ ቪዲዮ ይዛችሁ ትመጣላችሁ። የ vlog channel ነው የሚሆነው። ይሄ የስራው ቻናል ሌላ ነው እና ስለ ተከታተላችሁ እናመሰግናለን።
እሺ ውድ ተመልካቾቼ እኔም ከልብ አመሰግናቸዋለሁ። ሰአዲና አሊ በጣም ማከብራቸው መወዳቸው ጎረቤቴም ጓደኞቼም ጭምር ናቸው። አድናቂያቸውም ጭምር ነኝ ማለት ነው። ጁኔት ደግሞ ብዙ ጊዜ ደስ ብሎኛል ስላገኘሁትም፣ ከዚህ በፊት አገኝቼዋለሁኝ እና ደግሞ የምፈልገውን ጥያቄ ስለጠየኳቸው ደስ ብሎኛል። ራምላይም እንደዛው ጀዛችሁን አላህ ይክፈላችሁ። ሪድዋንም አለ፣ እሱም ብዙ ጊዜ የምከታተለው የማከብረው ልጅ ነው። እኛም ደግሞ ኢንሻአላህ ጥሩ ጥሩ ነገር ለእናንተ የሚጠቅም፣ ከዚህ በፊትም ያው እስማኤል ቻናል ላይ ታቁናላችሁ። እስማኤል ፈርኒቸር እዛ ብዙ ተከታታይ ያለን፣ ጥሩ ጥሩ ነገር እንትን እንላለን፣ እናቀርብላችኋለን። እዛ ላይ እስማኤል የሚሰራቸውን እቃዎችና የመጅሊሶችን አንዳንድ የሚያስፈልጓቸውን ነበር የምናቀርበው። ግን የብዙዎቻችሁ ጥያቄ ለምን የራሳችሁ ቻናል አይኖራችሁም ምናምን ብላችሁ ነበር፣ ከስራ ውጭ ማለት ነው። ያ እንዳለ ሆኖ አሁን ደግሞ መተናል በራሳችን አንዳንድ ስለ ህይወት ተሞክሮ በእኛ መንገድ ላይ ያሳለፍነውን አንዳንድ ነገር ለእናንተ ይጠቅማል ብለን ያሰብነውን ነገር እናቀርብላችኋለን። ስለዚህ ቻናላችን subscribe አድርጉን፣ ተከታተሉን። ኢንሻአላህ እኛም ደግሞ ለእናንተ ጥሩ ጥሩ ነገር እናቀርባለን ብለን ተስፋ እናደርጋለን።
ስለዚህ ጨረሽው።
እንካ ተናገር እንጂ ባለቤቴ ደግሞ አይናፋር ነው።
አዎ ጨርሰናል። ባለቤቴ ብዙ ተናግራለች። በሌላ ስራ እስከምንገናኝ ድረስ